ሰላም የዚህ ቻናል ተከታታዮች፣ እንደምን አላችሁ? ዛሬ ደግሞ በተለያዩ ሚዲያዎች የተለያየ ቢዝነስ የሚሰራባቸው application ኖች ሲነገር ትሰማላችሁ። በተለይ አሁን ብዙ ሰው እየሰራበት ያለው ስለ ፖፖ ምንነት፣ ፖፖ በራሱ ምንድን ነው? Application ኑ እንዴት መክፈት ይቻላል? Verify እንዴት ማድረግ ይቻላል? Copy ና coin ና point ምንድን ነው? Coin እንዴት ይሰበሰባል? Point እንዴት ነው መሰብሰብ የምንችለው? እንደገና level ኦች አሉ። ሁለት አይነት level ኦች አሉ። እነዚህ level ኦች ምንድን ናቸው? ወንዶች level ኣቸውን ለማሳደግ ምንድን ነው ማድረግ ያለባቸው የሚሉትን አጠቃላይ መረጃዎች እሰጣችኋለሁ ማለት ነው። ስለዚህ ምንድን ነው የሚመስለው የሚለውን ነገር እያየን እንሂድ። እንግዲህ ፖፖ ዋናው ዓላማው እንደ ሌሎች ሁሉ የራሱ የሆነ coin አለው። ስለዚህ ይህንን coin ነው ለማንቀሳቀስ ነው ስራው የሚሰራው ማለት ነው። ስለዚህ ይህንን coin ስናንቀሳቅስ የራሱ የሆነ ሱፐር ማርኬት አለው። በዛ ውስጥ ስንገበያይ platform ኡ 30% ይቆርጣል ማለት ነው። ስለዚህ ያ 30% ነው የእሱ ትርፉ። ከዛ ውጭ ግን እኛ coin ኣችን እናገኛለን። ምንም ስንገባ ምንም የምንከፍለው invest የምናደርገው ነገር የለም። ስለዚህ በዜሮ ነው የምንገባው። ከጀመርነው በኋላ ግን coin እንሰበስባለን። Coin እና point ምንድን ናቸው የሚለውን ወደኋላ ላይ ማብራራላችሁ ይሆናል ማለት ነው። ስለዚህ ዋናው ዓላማው ግን ይህንን coin ማቀያየር ነው። ባቀያየርነ ቁጥር፣ exchange ባደረግነ ቁጥር 30% እሱ ያገኛል፣ እኛም ተጠቃሚ እንሆናለን ማለት ነው። ስለዚህ ዓላማው ይሄ ነው። እንደዛ ከሆነ ይህንን ፖፖ የሚባል application እንዴት ነው መክፈት የምንችለው ነው ቁም ነገሩ። ስለዚህ application ኑን ለመክፈት ስንከፍተው ሶስት አይነት መንገድ መጠቀም እንችላለን። አንደኛው በኢሜይላችን፣ ሁለተኛ በፌስቡክ፣ ሶስተኛ ደግሞ ስልክ ቁጥራችንን ተጠቅመን መክፈት የምንችልበት አጋጣሚ አለ ማለት ነው። ስለዚህ ይህንን application ከከፈትነ በኋላ ምንድን ነው መስራት ያለብን የሚለውን ነገር ከመሄዳችን በፊት ልክ እንደከፈትነ account ኣችን verify መሆን መቻል አለበት ማለት ነው። Verify ካልሆነ app ኡ ሊያውቀው አይችልም ማለት ነው። ስለዚህ verify መሆን ማለት ምን ማለት ነው? Verify ማለት ፊታችን ላይ አሻራ ይወስዳል። ስለዚህ አሻራ መስጠት መቻል አለብን ማለት ነው። አሻራ ካልሰጠን ግን ምክንያቱም app ኡ ስለማያውቀን ምን ያህል ገንዘብ ብንሰበስብም ሊከፍለን አይችልም ማለት ነው። ስለዚህ app ኡን ከፈትነ፣ በኢሜይል ከፈትነ፣ ቅድም እንደነገርኳችሁ ወይ በፌስቡክ ሊሆን ይችላል ወይ ስልክ ቁጥራችን ተጠቅመን ከከፈትነ በኋላ እንደ ማንኛውም application ወዲያውኑ አሻራ መስጠት መቻል አለብን ማለት ነው። ያን አሻራ ካልሰጠን verify አይሆንም። ስለዚህ verify ለማስደረግ የፊታችን አሻራ መስጠት ግዴታ ነው ማለት ነው። ስለዚህ እንዴት ነው አሻራ የምንሰጠው የሚለው፣ አንደኛው live ላይ ገብተን live የሚለውን እንጫናለን። ከተጫነ በኋላ face authentication ምትላለች ወይም AUTH ምትላለች። እሷን ተጭነን በቀጥታ ፎቶ upload እናደርጋለን። ከዛ በኋላ ሮቦት ነገር ትመጣለች። እሷ የምትለውን ነገር እያልን verify ያደርግልናል ማለት ነው። ምክንያቱም ተንቀሳቀሱ ልትለን ትችላለች፣ አፋችሁን ክፈቱ ልትል ትችላለች፣ አይናችሁን ጨፍኑ ልትል ትችላለች፣ ግለጡ ልትል ትችላለች። እና እሷ ምትለውን ካደረግን በኋላ ከዛ በኋላ under review ይላል። Under review ካለ በኋላ መጨረሻ ላይ verify ይላል። Verify ከሆነ የልብ ቅርጽ የምትመስል በእኛ account ኣችን ላይ የሞላነው ላይ ትመጣለች ማለት ነው። ያ ከሆነ ማለት verify ሆኗል ማለት ነው። ስለዚህ verify ማስደረግ ግድ ነው ማለት ነው። ስለዚህ verify ለማስደረግ ያው ቅድም እንዳልኳችሁ በሁለት አይነት መንገድ ነው። አንደኛው ያው መጀመሪያም የነገርኳችሁ live የሚለው ላይ ገብተን በቀጥታ ይመራናል። AUTH የምትለዋ እናገኛታለን። ሁለተኛው ደግሞ ከታች አምስት ምልክቶች አሉ። ከግራ ወደ ቀኝ ስንሄድ የአምፖል ምልክት ትመስላለች። እሷን ተጭነን ዋናው profile ኣችን ላይ ስንገባ invite፣ reward ምናምን የሚሉ አሉ እና ከዛ ውስጥ በሰማያዊ color AUTH authentication የምትል አለች። AUTH እሷን ተጭነን ከዛ upload አድርጉ ፎቶ ይለናል። ከዛ እሱን ፎቶ upload ካደረግነ በኋላ ቅድም እንደነገርኳችሁ ሮቦቷን የምትለውን አይተን ከዛ ከታች ያለውን start certify የሚለውን ተጭነን certified መደረግ ማለት ነው። ስለዚህ verify ለመደረግ ይሄ ነው። ነገር ግን ይህን ሁሉ አድርገን ከከፈትነ በኋላ ምንድን ነው የምንሰራ ነው ትልቁ ቁም ነገሩ። አሁን አላማችን ገንዘብ ማግኘት አይደል? ብር ማግኘት አይደል? ስለዚህ እንደዛ ከሆነ ምንድን ነው የምንሰራ ለሚለው ለወንዶችና ለሴቶች የተለያዩ ስራዎች አሉ። በጋራ ደግሞ የምንሰራቸው የጋራ ስራዎች አሉ። ስለዚህ አንድ ሴት ልጅ በመጀመሪያ ቀን account ቷን እንደከፈተች ወይም app ኡን እንደከፈተች verify ካስደረገች በኋላ ወዲያውኑ ለ2 ሰዓት live መግባት መቻል አለባት። ስለዚህ live ስትገባ 10,000 point ይሰጣታል። ይሄ ማለት $1 ማለት ነው። ይሄ ለማበረታቻ ነው። ይሄን ለ2 ሰዓት ያህል ቁጭ ብላ live ላይ ስለገባች ብቻ 10,000 ይሰጣታል። ይሄንን በተደጋጋሚ ለ3 ቀን ስታራዝመው 30,000 ታገኛለች። 30,000 በትክክል ሶስቱን ቀን በአግባቡ ከሰራች ወደ 7 ቀን ይራዘማል ማለት ነው። ወደ 7 ቀን ይራዘማል። 70,000 point ይሆናል። ይሄ ማለት ደግሞ $7 እንደማለት ነው። ስለዚህ ሴቶች ወዲያውኑ እንደከፈቱ live መስራት መቻል አለባቸው። Live ሲሰሩ live የምትለዋን ተጭነው ቅድም እንደነገርኳችሁ ከታች አምስት icon ኦች አሉ። በዛ ውስጥ በግራ በኩል መጨረሻ ላይ live የምትላለች፣ እሷን ተጭነው ቀጥታ ይወስዳቸዋል። ከዛ ፎቶ upload አድርገው ይላቸዋል። ፎቶ upload ያደርጋሉ። ከዛ በኋላ chatting፣ dancing፣ singing የሚል አለ። አንዱን ይመርጣሉ። ከመረጡ በኋላ go live ብለው ይገባሉ። በቀጥታ ለ2 ሰዓት ያህል ቁጭ ማለት ነው። ምክንያቱም ይሄ ማበረታቻ ስለሆነ ማለት ነው። በፍጹም በፍጹም ሴቶች ማድረግ ያለባቸው ነገር ይሄን ነው። Live ን እንትን ካሉ በኋላ ላይ ይቆረቁሯቸዋል። ምክንያቱም ከዛ በኋላ live ን ካልሰሩት ከዛ በኋላ 3ቱ ቀን ካለፈ በኋላ ቢሰሩ አንዳንድ ሺህ ነው የሚሰጣቸው። 10,000 ማግኘት መቼ እየቻሉ ለ7 ቀን አራዝመው 70,000 ማግኘት እየቻሉ ከዛ በኋላ ሊሰጣቸው ስለማይችል ማለት ነው። እና ሴቶች ማድረግ ያለባቸው ይሄንን ነው። ነገር ግን live ስንገባ ደግሞ በፍጹም ማድረግ የሌሉብን ነገሮች አሉ። አንደኛው ከ screen መውጣት በፍጹም አይፈቀድም። ሁለተኛ ሌላ ሰው እኛ live ስንገባ ከጀርባችን መግባት መቻል የለበትም። ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ የዱር እንስሳት ሊሆን ይችላል፣ እንስሳት ሊሆን ይችላሉ። ማንኛውም ነገር የቤት እንስሳት ሊሆን ይችላሉ። ማንኛውም ነገር መግባት የለበትም ማለት ነው። ስለዚህ ከዛ ውጭ ሌላ የጦር መሳሪያ የመሰሉ ነገሮች ካሉ እነዚህ ነገሮች ክልክል ናቸው ማለት ነው። ብቻ በጥንቃቄ app ኡ የሚፈልገውን ነገር አድርጎ መስራት ጥቅም ያስገኛል ማለት ነው። ስለዚህ ለሴቶች ይህንን ይሰራሉ ማለት ነው። ሴቶች ይህንን ከሰሩ በኋላ በቀጣይ መስራት ያለባቸው ፓርቲ የሚባል አለ። ፓርቲ የሚባል፣ ፓርቲ ማለት ቅድም ከነገርኳችሁ ከግራ ወደ ቀኝ ስንሄድ live የምትለዋ ምልክት ቀጥሎ ኩባያ የምትመስል ምልክት አለች። እሷን ስንጫናት እሷ ፓርቲ ነች እና ብዙ ሰዎች የተደረደሩበት ምናምን ይታያል። ስለዚህ እዛ ጋር ገብተን ሴቶች ወርቃማ ወንበር ላይ እንቀመጣለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ወንበሮቹ ቁጥር አላቸው። እነዚህ አንድ፣ ሁለት፣ ሶስት፣ አራት የጠራኋቸው ቁጥሮች ወርቃማ ናቸው ወይም golden ናቸው። እና እዚህ ጋር ሴቶች ለአንድ ሰዓት ሲቀመጡ ስራቸውን መስራት ይችላሉ። እዛ ውስጥ ቁጭ ብለው ቁጥሩን ተጭነው ይገባሉ። አንዱ ወንበር ተጭነው ይገባሉ። ከገቡ በኋላ ስራቸውን መስራት ይችላሉ፣ mic ኣቸውን አጥፍተው። ስለዚህ 800 point ይሰጣቸዋል ማለት ነው። ይሄንን ከጨረሱ በኋላ ደግሞ ጎን ለጎን እዛው treasure box የምትባላለች፣ ከላይ ከአምስት ወደ ታች የምትቆጥር ማለት ነው። Count down ወደ ታች የምትቆጥር አለች። እሷ 00 ስትሆን እየጠበቁ ሲሰሩ ወደ 40 40፣ አንዳንዴ አምስት አምስት ይሰጣል፣ 40 ይሰጣል ማለት ነው። ስለዚህ ይሄንን 00 ስትሆን እየጠበቁ ለ10 ጊዜ መንካት መቻል አለባቸው። 400 ሰበሰቡ ማለት ነው። ስለዚህ ሴቶች በዋናነት ቢሰሯቸው ስራዎች እነዚህ ናቸው ማለት ነው። ስለዚህ ወንዶችስ ምንድን ነው የሚሰሯቸው ካልነው ወንዶች ቅድም እንደተነጋገርነው ወንዶች live መግባት አይችሉም። ምክንያቱም level ኣቸው 5 እስካልደረሰ ድረስ ወንዶች መግባት የሚችሉበት እድል የለም። ስለዚህ ወንዶች ምንድን ነው ማድረግ መቻል ያለባችሁ? በቀጥታ ፓርቲ ነው መግባት መቻል ያለባችሁ። ፓርቲ ላይ ገብቶ 15 ደቂቃ ወንበር ላይ ከወርቃማ ወንበሮች ውጭ ነው ወንዶች መቀመጥ መቻል ያለብን እና እዛ ጋር ስንቀመጥ 200 ይሰጠናል ማለት ነው። 200 ይሰጠናል። ከዛ ውጭ እቺ ቅድም ለሴቶች ስል እንደነበረው ከላይ treasure box ኧን በመንካት 40 40 ወይም አምስት አምስት አንዳንዴ ይሰጣለች። እሷን መሰብሰብ ነው ማለት ነው። ከዛ ውጭ ዋናው ትልቁ ስራችን ይሄ የ day to day ስራችን ነው። ከዛ ውጭ ደግሞ ዋናው የምንሰራው invite ማድረግ ነው። Invite እናደርጋለን። እንግዲህ የተገለበጠ አምፖል የምትመስለው ከታች ምልክት ላይ ከእሷ ላይ ተጭነን ስንገባ invite የሚል አለው እና invite የሚለውን ስንጫን ከዛ በኋላ invite now የሚል ይመጣል። ከዛ አራት ምስሎች ይመጣሉ። አራቱ ምስሎች አንዱን መርጠን ለምንፈልገው ሰው በቴሌግራም ነው፣ በዋትሳፕ ነው፣ በኢሞ ነው፣ በምንድን ነው የሚል አማራጭ ይመጣል። ለሰዎች እንልካለን ማለት ነው። ስለዚህ ለሰዎች invite አድርገን ሰዎቹ በትክክል ስራውን መስራት ከቻሉ ያንን task $14 ነው የሚለው፣ ያንን ተከፋይ እንሆናለን ማለት ነው። ምክንያቱም እነሱ በትክክል ካልሰሩ ግን invite ስላደረግን ብቻ ማንም አይከፍልም ማለት ነው። ስለዚህ ያ app ልዩ የሚያደርገው ሰው invite ስላደረግን ብቻ ሊከፍለን አይችልም። ያ ሰው መስራት መቻል አለበት ማለት ነው። ስለዚህ አንዱ ትልቁ ስራችን ሰዎች invite ማድረግ፣ ሰዎቹ ደግሞ እንዲሰሩ ማድረግ ወይም እንዲሰሩ፣ ምክንያቱም ሰው የሚሰራው ለማንም ብሎ አይደለም፣ ሁላችንም የምንሰራው ለራሳችን ስለሆነ ማለት ነው። ለራሳችን የምንሰራው ደግሞ ተያይዘን ለማደግ ነው። እዚህ app ላይ አንድ ሰው ብቻ ሰርቶ አይቀየርም። የጋራ ስራ ነው። በህብረት የሚሰራበት application ስለሆነ ሁሉም ሰው በጋራ ከሰራ በጋራ ተጠቃሚ የሚያድግበት አሰራር ነው ማለት ነው። ስለዚህ በዚህ መልኩ 40 40 የፓርቲ ስራ ወንዶች ይሰራሉ። Treasure box ኧንም ቅድም እንደገለጽኩት ይሰራሉ ማለት ነው። ስለዚህ በአጠቃላይ በወንዶች እና በሴቶች የሚሰሩ ስራዎች እንዲሁም የጋራ ስራዎች ይህንን ይመስላል ማለት ነው። ስለዚህ coin እና point ምንድን ነው የሚል ጥያቄ ሊያጭርባችሁ ይችላል። እንግዲህ coin ብለን የምንለው እንደሚታወቀው coin የምንገዛበት ነው። Coin ቅድም የሰበሰብናቸው coin ኦች የራሱ የሆነ ሱፐር ማርኬት አለው ይሄ app እንበልና coin እንሰበስባለን በተለያየ መንገድ፣ እሱም በኋላ እመጣበታለሁ። ስለዚህ ይሄ coin ልንገዛበት የምንችል ሳንቲማችን እንደማለት ነው። ይሄ coin የምንገዛበት የምንችል ሳንቲም ከሆነ points ምንድን ነው ልትሉኝ ትችላላችሁ። እንግዲህ አዳዲሶች ግር ሊላችሁ ይችላል። Point ኣችን ማለት ደግሞ ብር ማለት ነው፣ ወይም ዶላሩ ማለት ነው። ዶላሩ ማለት ያ የራሱ የሆነ ምንዛሬ exchange አለው። ስለዚህ አንድ $10 የምንለው 100,000 point ሲሆን ነው ማለት ነው። ወይም $10 ወይም 10,000 point $1 ነው እንደማለት ነው። ስለዚህ coin ን በቀጥታ exchange ስናደርገው ወደ point ይቀየራል። Point ኡ ደግሞ ብር ነው ወይም ዶላር ነው እንደማለት ነው። ስለዚህ coin እና point ይሄ ከሆነ coin ን እንዴት ልንሰበስብ እንችላለን? Coin እንዴት ነው? አንደኛ ቅድም እንደነገርኳችሁ ከላይ ከአምስት ወደ ታች የምትቆጥር treasure box አለች። እሷን በመንካት መሰብሰብ እንችላለን። እሷን በመንካት። ሁለተኛ firework የሚባል አለ። ከታች ጽሁፉ ይመጣል። ከታች firework ብሎ ይመጣል። እሱን በመጫን የሆነ ቤት ይወስደናል። ርችት ሲተኮስ እንጠብቃለን። እድለኛ ከሆነ coin ስለሆነ የሚበተነው ለዛ ሁሉ ሲከፋፈል እንደ እድላችን ነው። ልናገኝ እንችላለን፣ ላናገኝ እንችላለን። ስለ አንደኛው የምንሰበስብበት መንገድ ይሄ ነው። ሌላው ያው point እንዴት ነው መሰብሰብ የምንችለው የሚለው፣ አንደኛው በ gift፣ ሰዎች gift ሲሰጡን ልናገኝ እንችላለን፣ እንሰበስብ እንችላለን። ሌላ coin በመቀያየር፣ ቅድም የሰበሰብነውን coin ስንቀያየረው፣ exchange ስንደራረግ በቀጥታ ለምሳሌ ከ500 ጀምሮ ነው መቀየር የሚቻለው። 500፣ 1000 እያለ ይቀጥላል። መቀያየር ስንጀምር ወደ point ይቀይረዋል ማለት ነው። ለምሳሌ እኔ ለሌላ ሰው እንቀያየር ተባብለን ተነጋግረን 500 500 ስንቀያየር ወደ point ይቀየራል። ስለዚህ platform ኡ 150ውን ይወስዳል፣ ለእኛ 350 350 ያስቀምጥልናል፣ ያቀያይረናል ማለት ነው። ስለዚህ አንደኛው coin እንትን የምንልበት መንገድ ይሄ ነው ማለት ነው። የምንሰበስብበት መንገድ፣ point የምንሰበስብበት መንገድ አንደኛው ይሄ ነው። ምክንያቱም coin ኑን ወደ point እንቀይራለን ማለት ነው። ሌላው gamble በመደራረግ point ልንሰበስብ እንችላለን ማለት ነው። ሌላ ቅድም እንደነገርኳችሁ invite በማድረግ፣ ለሰዎቹ invite ማድረግ፣ invite አድርገን በሰሩ ቁጥር ለምሳሌ አንድ ሴት እኔ invite ባደርግ እና 2 ሰዓት live ቁጭ ብላ ሶስተኛው ሰዓት ላይ ለእኔ 10,000 ይሰጠኛል፣ 10,000 point ይሰጠኛል። ለእሷም በተመሳሳይ 2 ሰዓት ቁጭ እንዳለች 10,000 point ይሰጣታል፣ ህጉን እስካከበረች ድረስ ማለት ነው። በሁለተኛው ቀን ለእሷም እንደዛ 20,000 ይሰጣታል፣ 10,000 ይሰጣታል። ለእኔም 10,000፣ ለእሷም 20,000፣ ለእኔም 20,000 ይሆናል። ለሶስተኛውም እያለ ይሄዳል። አስባችሁታል? አምስት ስድስት ሴቶች ቢሆኑስ? በርካታ Point መሰብሰብ ይቻላል። ይሄ point ኡ ደግሞ ብር ስለሆነ ማለት ነው። ምክንያቱም ሰባት ሴቶች እንኳን አንዴ ቢሰሩ 10 10 ቢሆን 70,000 ማለት ነው። ይሄ $7 ማለት ነው፣ እንደ ቀላል ማለት ነው። ስለዚህ በዚህ መልኩ መሰብሰብ ይቻላል ማለት ነው። ይሄን ከሰበሰብን በኋላ ሌላው ሁለት አይነት level አለ። እንደከፈታችሁት ሁለት አይነት level አለ። አንደኛው wealth level ይላል። ሁለተኛው ደግሞ live stream level የሚሉ አሉ። ምንድን ናቸው የሚል ግራ ሊያጋባ ይችላል። እንግዲህ wealth level የምንለው የሰጭነት ደረጃ ማለትም coin በቀየርነ ቁጥር ያድጋል። Coin ኣችንን ያለንን coin ሰርተን ያገኘነውን እየቀየርነ በሄድነ ቁጥር wealth level ኣችን እያደገ ይሄዳል ማለት ነው። ስለዚህ አንዱ ጠንክረን መስራት መቻል ያለብን ይህንን ለማሳደግ ነው። የምናገኘውን coin እየቀየርን እየቀየርን ስንሄድ level ኣችን እያደገ እያደገ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለ ይሄዳል ማለት ነው። እየቀየርነው በሄድነ ቁጥር ደግሞ ወደ ምንድን ነው የሚቀየረው? ወደ point ማለት ነው። Point ማለት ደግሞ ብሩ ስለሆነ ማለት ነው። ስለዚህ አንደኛው level wealth level የሚባለው ነው፣ coin የምንቀይርበት ማለት ነው። ሌላው live stream የሚባል አለ። Live stream level ይሄ ማለት point በተቀበልነ ቁጥር፣ point እየተቀበልነ በሄድነ ቁጥር እያደገ የሚሄድ ነው። ይሄ ማለት የብራችን መጠን እያደገ ይሄዳል ማለት ነው። Coin ኡን ወደ point እየቀየርን point ኣችን እያደገ ሲሄድ ወደ ምን ይቀየራል? ወደ ብር ይቀየራል። ወደ ብር ማለት ብር ይሆናል ማለት ነው። ያ እያደገ በሄደ ቁጥር level ኣችን እያደገና እየጨመረ ይሄዳል ማለት ነው። ስለዚህ በአጠቃላይ የሚሰሩ ስራዎች እና እንትኖቹ ምንድን ነው የሚለው ነገር ይሄንን ይመስላል። በዋናነት ግን አንድ በተለይ ወንዶች level ለማሳደግ የምንጠቀምባቸው መንገዶች ምንድን ናቸው የሚል አንድ ጥያቄ ሊነሳ ይችል ይሆናል። ምክንያቱም ይሄን ያልኩበት ምክንያት ምንድን ነው? ሴቶቹ በቀጥታ live መግባት ሲችሉ ለወንዶች ግን live መግባት ስለማይቻልና ስለሚያስቸግር ማለት ነው። ምክንያቱም ወንዶች level 5 እስካልገቡ ድረስ የራሳቸውን live ከፍተው መግባት አይችሉም፣ የሚያስቸግር ስለሆነ ማለት ነው። ስለዚህ ምንድን ነው ማድረግ ያለባቸው ነው? አንደኛው coin በ platform ኡ መሰረት መሰብሰብ፣ ያው ቅድም ስንልባቸው የነበሩ መንገዶች ነው። እሱ ደግሞ ረዥም ጊዜ ይወስዳል፣ በተለይ ለወንዶች ማለት ነው። በጣም ረዥም ጊዜ ይወስዳል። እስከ 2 ወር 3 ወር ድረስ ሊወስድ ይችላል። ይሄ በጣም የሚመከር አማራጭ አይደለም። ሁለተኛው ግን አማራጭ በተለይ ሁለት ሴቶችን ብንጋብዝ በሳምንት ውስጥ level 5 እንገባለን። ምክንያቱም 100,000 coin እንሰበስባለን። 100,000 coin ሰበሰብን ማለት ደግሞ $10 ነው ማለት ነው። ይሄ ማለት ሴቶቹ አንዴ ከሰሩ ከአንድ ሴት 10,000 ነው የምናገኘው፣ ህጉን አክብረው live እስከሰሩ ድረስ ማለት ነው። እና በዚህ መልኩ ሴቶችን በመጋበዝ እኛ በሳምንት ውስጥ ሁለት ሴቶችን እንኳን ብንጋብዝ level 5 መግባት የምንችልባቸው መንገዶች አንዱ ይሄ ነው፣ ለወንዶች ማለት ነው። ሌላው ሶስተኛው መንገድ ያው invest ማድረግ ነው። Level 5 ለመግባት coin መግዛት ነው። Coin መግዛት ነው። እሱን ከገዛን በኋላ ያው ሰርተን ስለሚመለስ ያን ያህል ችግር የለውም። ጠንክረን መስራት ነው ዋናው። ገዝተን invest አድርገን live ገብተን ልጆችን ሰብስበን agent ሁነን አስተምረን በስራችን ደግሞ ሌላ agent ኦችን ፈጥረን ስራውን በደንብ እንትን እያልን መሄድ መቻል አለብን ማለት ነው። እና በአጠቃላይ ያሉት ስለ app ኡ አጠቃላይ ምን መሰራት እንዳለበት፣ እንዴት ነው መክፈት ያለብን፣ አከፋፈቱ ምን መምሰል አለበት፣ ከከፈትነ በኋላስ ምንድን ነው የምንሰራ፣ ወንዶች ምንድን ነው የሚሰሩ፣ ሴቶች ምንድን ነው የሚሰሩ፣ Coin ለመሰብሰብ point ለመሰብሰብ ምን ማድረግ አለብን የሚሉት በአጠቃላይ ያለው መረጃ ይሄንን ይመስላል። መልካም ጊዜ ይሁንላችሁ።